የኢትዮጵያ ምርጫ ቦርድ 27 ፓርቲዎች መሰረዙን አስታወቀ። ቦርዱ እስከ መጋቢት 3 2012 ዓ.ም ድረስ በቀድሞ ሕገ ሰርተፍኬት የነበራቸውና በቀድሞ ሕገ ምዝገባ ጀምረው ለነበሩ 106 ፓርቲዎች በአዲሱ ሕግ ላይ በተቀመጠው መስፈርቶች እንዲያሟሉ በደብዳቤ ማስታወቁን ጠቅሷል። ከቦርዱ ደብዳቤ የደረሳቸው 106 ፖለቲካ ፓርቲዎች መካከል 76ቱ የፖለቲካ ፓርቲዎች ሰነዶችን ያቀረቡ ሲሆን በሕገ መንግስቱ ተሟልቶ የቀረበው ስለመሆን እየተመረመረ ይገኛል ነው ያሉት። ፓርቲዎች በሕጉ መሰረት ማሟላት የሚገባቸው የመስራች አባላት ብዛት ትክክለኛ ለመፈተሽ ካቀረቡት የመስራች ዝርዝርና ናሙና የማውጣት፣ ናሙናዎቹን በትክክል ግለሰቦቹ የተፈረሙ መሆናቸውን ወደ ተፈረመበት ቦታ በመላክ ማረጋገጥ፣ የሕገ ደንብ ለውጦችንና የጠቅላላ ጉባኤ ሰነዶችን በትክክለኛው መያዛቸውን የማረጋገጥ ምርመራ እየተደረገ መሆናቸውን አስታውቋል። ይህ እንደተጠናቀቀ ሰነዶቹን ካስገቡት 76 ፓርቲዎች መካከል ምን ያህሎቹ መስፈርቱን እንዳሟሉ ቦርዱ ይፋ የሚያደርግ ይሆናል። ነገር ግን የሚጠበቅባቸውን ሰነድ ማስገባት ያልቻሉና ጊዜ እንዲራዘምላቸው የጠየቁ 16 የፖለቲካ ፓርቲዎች ሲኖሩ ከነዚህ መካከል ከስር የተጠቀሱት 13 አጥጋቢ ምክንያት ባለማቅረባቸው እንዲሰረዙ ቦርዱ መወሰኑን ገልጿል። የኢትዮጵያ ዴሞክራሲያዊ አንድነት ንቅናቄ የመስራች አባላት ዝርዝር ያላቀረበ፣ የጓድ ስርዓት አራማጅ ፓርቲ የመስራች አባላት ዝርዝር ያላቀረበ፣ የየም ብሔራዊ ዲሞክራሲ ንቅናቄ የአባላት ዝርዝር ያላቀረበ፣ የደንጣ ዱምባሞ ክችንችላ ህዝብ ዲሞክራሲ ድርጅት የመስራች አባላት ዝርዝር ያላቀረበ፣ የኢትዮጵያ ብሔራዊ አንድነት ኮንግረስ የመስራች አባላት ዝርዝር፣ የትግሬ ወርጂ ብሔራዊ ዲሞክራሲ ጠቅላላ ጉባኤ ያላካሄደ፣ የመላው አማራ ህዝብ ድርጅት የመስራች አባላት ዝርዝር ያላቀረበ፣ የኢትዮጵያ አንድነት ዲሞክራሲያዊ ድርጅት ጠቅላላ ጉባኤ ያላቀረበ፣ የመላው የአማራ ህዝብ ፓርቲ የመስራች አባላት ዝርዝር ያላቀረበ፣ የኢትዮጵያ ሀገር አቀፍ ንቅናቄ የመስራች አባላት ዝርዝር ያላቀረበ፣ የደቡብ ኢትዮጵያ ዲሞክራሲ ኮንግረስ የመስራች አባላት ዝርዝር ያላቀረበ፣ የሸኮና አካባቢ ዲሞክራሲ ጠቅላላ ጉባኤ ያላካሄደ፣ ነጻነትና ሰላም የኢትዮጵያ ህብረተሰብ ፓርቲ የመስራች አባላት ዝርዝር ያላቀረበ። በሌላ በኩል 14 ፓርቲዎች ደግሞ ከቦርዱ በተደረገላቸው ጥሪ መሰረት ሰነዶችን ያላቀረቡ ሲሆን አንዳንዶቹ ደግሞ ከሌሎች ፓርቲዎች ጋር መዋሃዳቸውን ገልጸዋል። በመሆኑም እነዚህ 14 ፓርቲዎች ሰነዶቻቸውን ባለማምጣታቸው እንዲሰረዙ ቦርዱ ወስኗል። የኢትዮጵያ ራዕይ ፓርቲ፣ መላው የኢትዮጵያ ዲሞክራሲያዊ ፓርቲ፣ የከምባታ ህዝቦች ኮንግረስ፣ የሀዲያ ብሔር ዲሞክራሲያዊ ድርጅት፣ የኦሞ ህዝቦች ዲሞክራሲያዊ ህብረት፣ የድል ወቢ የህዝቦች ዲሞክራሲያዊ ንቅናቄ፣ የቤንች ህዝብ ዲሞክራሲያዊ ድርጅት፣ የስልጤ ህዝብ ዲሞክራሲያዊ ፓርቲ፣ የአፋር ህዝብ ነጻነት ፓርቲ፣ የሶማሌ አንድነት ፓርቲ፣ ነጻነት ለአንድነት ፍትህ ፓርቲ፣ ብሔራዊ ተሃድሶ ሰላም ልማት፣ የደቡብ ምዕራብ ኢትዮጵያ ህዝብ ህብረት፣ የጋምቤላ ክልላዊ ንቅናቄ። ከእነዚህም በተጨማሪ የኢትዮጵያ ዲሞክራሲያዊ ፓርቲ እና ለወኔ ህዝባዊ ፓርቲ በልዩ ሁኔታ ሰነድ ካስገቡ ፓርቲዎች ጋር ሰነዶቻቸው እንዲታይላቸው ተወስኗል ነው ያለው።
የዋጌታ ቲዩብ ቤተሰብ በመሆን አዳዲስ መረጃ ይደርሶታል። ዋጌታ ቲዩብ like በማድረግ የቻናላችን ቤተሰቦች ይሁኑ።